Yooyyaa. Yooyyaa, yooyyaa. Yooyyaa. Kabajamtoota abbootii gadaa, haadha siiqqee, kabajamtoota jiraattota godina Booranaa, kabajamtoota jiraattota magaalaa Yaabelloo, kabajamoo Obbo Shimallis Abdiisaa, የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ kabajamoo Obbo አዲሱ አረጋ፣ የኦሮሚያ ብሔራዊ ክልላዊ መንግስት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ፣ kabajamoo Obbo ዶክተር ሳሙኤል ክፍሌ፣ ወንድሜ ሳሙኤል ክፍሌ፣ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ፣ ክቡራትና ክቡራን የፌዴራልና የክልል እንዲሁም የቦረና ዞን ከፍተኛ የመንግስት የስራ ኃላፊዎች፣ ክቡር ዶክተር ቦሩ ጠቼ የቦረና ዩኒቨርሲቲ ፕሬዝዳንት፣ ክቡራትና ክቡራን የቦረና ዩኒቨርሲቲ ሰራተኞች፣ መምህራን፣ የአካባቢ ማህበረሰብ ሁሉ፣ ከሁሉም በማስቀደም የቦረና ዩኒቨርሲቲ የመጀመሪያውን ዙር ፕሮጀክት በማጠናቀቅ የምረቃ ስነ ስርዓት በመዘጋጀቱ ሁላችሁንም እንኳን ደስ አላችሁ ለማለት እፈልጋለሁ። እንኳን ደስ አላችሁ። እንግዲህ የኢትዮጵያ መንግስት ባለፉት 30 ዓመታት በከፍተኛ ትምህርት እንዲሁም ስልጠና ዘርፍ ሰፋፊ የልማት ስራዎችን መስራቱን ሁላችንም እንገነዘባለን። በዋናነት ትምህርትና ስልጠናን ለህዝባችን ተደራሽ ለማድረግ፣ በተለይ ፍትሃዊ በሆነ መልኩ ለህዝባችን ፍትሃዊ በሆነ መልኩ ከማዳረስ አንጻር በርከት ያሉ ተቋማትን በየአካባቢው ለማቋቋም ተችሏል። በመንግስት ደረጃ ወደ 51 የሚሆኑ ዩኒቨርሲቲዎች ተቋቁሟል። ወደ 270 የሚሆኑ የግል ከፍተኛ ትምህርት ተቋማት ኢትዮጵያ ውስጥ ተቋቁሟል። ከ670 በላይ የሚሆኑ የቴክኒክና ሙያ ትምህርትና ስልጠና ተቋቁሟል። እንዲሁም በግሉ ዘርፍ ከ800 በላይ የቴክኒክና ሙያ ትምህርትና ስልጠና ለማቋቋም ተችሏል። ባለፉት ሶስት የለውጥ ዓመታት የከፍተኛ ትምህርት እና ስልጠና እንዲሁም አጠቃላይ ትምህርትን በሚመለከት ዘርዘር ያሉ ጥናቶችን አካሂደን ነበር። ከጥናታችን መነሻ የተገነዘብነው በትምህርት ዘርፍ፣ በስልጠናው ዘርፍ እንዲሁም እውቀትን ከማመንጨት አንጻር የትምህርት የተደራሽነት ጉዳይ በጥሩ መልኩ የታየ ቢሆንም የትምህርት አግባብነትና ጥራትን ከማረጋገጥ አንጻር በርካታ ጉድለቶች መኖራቸውን ተገንዝበናል። እነዚህን ጉድለቶችን ባለፉት ለውጡ ከጀመረ ወዲህ ያለምንም ምህረት ለማረም ከፍተኛ ርብርብ እየተደረገ ይገኛል። በተመሳሳይ መልኩ ተደራሽነቱንም የኢትዮጵያ ሕዝብ ጥያቄ የሆነውን የትምህርት ፍትሐዊ ተደራሽነቱን ከማዳረስ አንጻር ስራዎች እየተሰሩ ይገኛል። የቦረና ዩኒቨርሲቲም እጅግ የዘገየ ቢሆንም ዛሬ ላይ በዚህ መልኩ ተመርቆ የቦረና ሕዝብ እንዲሁም አካባቢ ሕዝብ እንዲጠቀም በመዘጋጀቱ እጅግ በጣም ደስተኞች ነን። በድጋሚ የቦረና አካባቢ ማህበረሰብ እንኳን ደስ አላችሁ ለማለት እፈልጋለሁ። የቦረና ዩኒቨርሲቲ ስራ በሚጀምርበት ጊዜ እዚሁ አካባቢ በርካታ የሆኑ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ፋይዳዎች ይኖሩታል። በትንሹ ከ15,000 በላይ በቀን መርሃ ግብር ተማሪዎች የሚማሩበት የትምህርት ማዕከል ይሆናል። በሌላ በኩል በርከት ያሉ ኢትዮጵያን የሚወክሉ ምሁራን እዚሁ ይመጣሉ ማለት ነው። ምሁራን እንግዲህ እዚህ በሚመጡበት ጊዜ ዜጎችን ከመቅረጽ ባሻገር እውቀታቸውን ምርምር በማካሄድ ለአካባቢው ማህበረሰብ እጅግ በጣም ጠቃሚ የሆኑ ቴክኖሎጂዎችን፣ ፈጠራ ውጤቶችን በማበርከት ያግዛሉ የሚል ሙሉ እምነት አለን። በሌላ በኩል የከፍተኛ ትምህርት ተደራሽ በሆነባቸው አካባቢዎች አጠቃላይ ማህበራዊ ፋይዳው ከፍተኛ በመሆኑ የማህበረሰቡን ንቃተ ህሊና፣ ዘመናዊነትን ከማነቃቃት አንጻር፣ ከማሳደግ አንጻር እጅግ ከፍተኛ ፋይዳ ይኖረዋል። ከምንም በላይ ጎረቤት ኬንያ እዚሁ ቅርብ ነው ያሉት። ይሄን ዩኒቨርሲቲ የመጠቀም እድላቸው፣ የመማር እድላቸው፣ ህዝብ ለህዝብ የመተሳሰር እድል እጅግ በጣም ሰፊ ይሆናል ብለን እናምናለን። የቦረና ዩኒቨርሲቲ ከዚህ በኋላ ስራ በሚጀምርበት ጊዜ፣ ይሄ ማለት እንግዲህ ከዛሬ ጀምሮ ቢያንስ ወደ 700 የሚሆኑ ኢትዮጵያን የሚወክሉ፣ ህብረ ብሔራዊነትን የሚገልጹ፣ ትንሿን ኢትዮጵያ የሚመስሉ ተምሳሌት የሆኑ የኢትዮጵያ ልጆች ማዕከል ነው የሚሆነው ማለት ነው። ስለዚህ ኢትዮጵያን የሚወክሉ ልጆች በሚመጡበት ጊዜ በአገር በቀል ዲሞክራሲ ግንባታ የሚታወቀው የቦረና አካባቢ ማህበረሰብ አባገዳ ስርዓታችን ይሄን አካባቢ እጅግ ሰላማዊ በማድረግ፣ እንግዳ ተቀባይነቱን እጅግ በማጠናከር ኢትዮጵያን የሚወክሉ ልጆች እዚሁ በሚኖሩበት ቆይታ የእውቀት አሻራቸውን አኑረው የቦረና አካባቢ ማህበረሰብ ዲፕሎማት ሆነው እንዲሸኙ ማድረግ ከቦረና አካባቢ ማህበረሰብ ይጠበቃል ማለት ነው። የቦረና ዩኒቨርሲቲ እዚህ በሚመጣበት ጊዜ የአካባቢ ማህበረሰብ በርካታ የስራ እድሎች ይኖራሉ ብለን እንጠብቃለን። እዚህ አካባቢ ያለው አሁን እዚሁ ዙሪያ ላይ የምናያቸው ሜዳዎች በአብዛኛው ለመምህራን መኖሪያነት፣ ለተማሪዎች መኖሪያነት፣ የተለያዩ አፓርትመንቶች የምንሰራባቸው ይሆናሉ። በሌላ በኩል ከተለያዩ ዓለም ሀገራት በስኮላርሺፕ መልክ የሚኖሩበትም አካባቢ ስለሚሆን እጅግ የተነቃቃ አካባቢ እንዲሆን ከማድረግ አንጻር በርከት ያሉ ስራዎች በቀጣይ በምንጀምራቸው ፕሮጀክቶች የሚሰሩ ይሆናል ማለት ነው። ኢትዮጵያ እንግዲህ በቀጣይ 10 ዓመታት የብልጽግና ጉዞዋን ጀምራለች። በዚህ ታሪካዊ ጊዜ የቦረና ዩኒቨርሲቲ ስራ መጀመሩ እጅግ ታሪካዊ ያደርገዋል ብለን እንጠብቃለን። ይሄን ያልኩበት ምክንያት በሪፎርም እይታ፣ በብልጽግና ጉዞ እይታ የቦረናን ዩኒቨርሲቲ የምናይበትና በርከት ያሉ የልማት ስራዎችን በስፋት የምንሰራበት ጊዜ ስለሚሆን የቦረና ዩኒቨርሲቲ እጅግ የዘገየ ፕሮጀክት ቢሆንም ጥሩ እድል ያጋጥመዋል ብለን እናምናለን። ከዚህ አንጻር የሳይንስና ከፍተኛ ትምህርት ሚኒስቴር ከስራ አመራር ቦርድ እና ከማኔጅመንቱ ጋር በመሆን እንዲሁም ከቦረና አካባቢ፣ ከያቤሎ ከተማ አካባቢ ህዝብ ጋር በመሆን ጠንካራ ትስስር ፈጥረን እጅግ ሰላማዊ የሆነ የቦረና ዩኒቨርሲቲ ፈጥረን በአካባቢያችን፣ በቦረና አካባቢ ማለት ነው፣ የትምህርት ጥራት፣ የትምህርት አግባብነት፣ የትምህርት ተደራሽነት ፍትሐዊ በሆነ መልኩ ህዝባችን የሚያገኝበትን መንግስታችን የሚሰራ መሆኑን በሳይንስና ከፍተኛ ትምህርት ሚኒስቴር ስምና በራሴ ስም ለማረጋገጥ እፈልጋለሁ። አገራችን ኢትዮጵያ አሁን ያለችበትን ሁኔታ ሁላችሁም ትገነዘባላችሁ። በርከት ያሉ ጫናዎች ከውጭ ሀገር፣ ከተለያዩ አካባቢዎች እንዲሁም ከውስጥም ቢኖርም ኢትዮጵያ በለውጥ ላይ ብዙ ስራዎችን እየሰራች ትገኛለች። በቀጣይ ከአንድ ሳምንት በኋላ ስድስተኛውን አገራዊ ምርጫ ታካሂዳለች። በታሪኩ በጣም ለየት ያለ ዲሞክራሲያዊ ምርጫ ለማካሄድ ነው መንግስታችን ዝግጅት እያደረገ ያለው። ከዚህ አንጻር ኢትዮጵያ ይሄን ዲሞክራሲያዊ ምርጫ በማካሄድ በታሪክ ለመጀመሪያ ጊዜ ኢትዮጵያ ውስጥ ዲሞክራሲን ለመትከል ቆርጣ ተነስታለች ማለት ነው። ይሄን በምናደርግበት ጊዜ በርካታ ዲሞክራሲን ለማስተማር ጥረት የሚያደርጉ፣ የእኛ አገር በቀል ዲሞክራሲን ያስተማሩ የአባገዳ ስርዓት ለዘመናት የኖረው እዚህ ያለውን ያላወቁ ሊያስተምሩን ጥረት ያደርጋሉ። ዲሞክራሲያችንን እንዳንተክል ከፍተኛ ርብርብ እያደረጉ ይገኛሉ። ይሄ በመሆኑ ቀጣይ የሚኖረን ዲሞክራሲን ለመትከል ወስነን የተነሳበት ስድስተኛው ሀገራዊ ምርጫ ህዝባችን በተገቢው ተገንዝቦ ዲሞክራሲን የመትከል አሻራ ማኖር ይጠበቅበታል የሚል መልእክት አለኝ። በሌላ በኩል ኢትዮጵያ እንግዲህ ሁላችሁም እንደምትገነዘቡት ከድህነት ወደ ብልጽግና ለመሸጋገር ከፍተኛ ርብርብ እያደረገች ትገኛለች። የተፈጥሮ ሀብቷን በመጠቀም በቀጣይ 10 ዓመት ውስጥ የበለጸገች ሀገር ለመሆን እየተጋች ትገኛለች። ከዚህ አንጻር በቅርቡ የህዳሴ ግድባችንን ሞልተን ያለንን ኃይል ተጠቅመን ህዝባችንን ከድህነት ለማውጣት ጥረት በምናደርግበት ጊዜ በርካታ ጫናዎች ከውጭ እያስቸገሩን ይገኛሉ። ከዚህም አንጻር ህዝባችን ከጎናችን ሆኖ የሁለተኛውን ዙር የህዳሴ ግድብ ውሃ የምንሞላውን በጋራ ሆነን ተጋግዘን አንድ ለአንድ ሆነን ተቀናይተን ማሳካት ይጠበቅብናል። ይሄ አንድነት ካለ፣ ህብረት ካለ፣ አብረን ከቆምን የትኛውም ኃይል ከውጭ ጫና እየፈጠረ ያለው ጉዟችንን እንደማይገታ እንተማመናለን ማለት ነው። ሶስተኛው ኢትዮጵያ ሀገራችን እጅግ በጣም በሚያስደንቅ መልኩ ለሶስተኛ ጊዜ ኢትዮጵያን ለማልበስ የአረንጓዴ አሻራ ሶስተኛውን ዙር ተጀምሯል። ይሄን ከማሳካትም አንጻር ወደ 6 ቢሊዮን የሚሆኑ ችግኞች ኢትዮጵያ ውስጥ እንተክላለን፣ ኢትዮጵያን እናለብሳታለን ማለት ነው። ከጎረቤት ሀገሮች ጋር ያለንን ትስስርም ለማጠናከር 1 ቢሊዮን የሚሆን ችግኝ ለጎረቤት ሀገሮች እንሰጣቸዋለን ብቻ ሳይሆን እናለብሳለን ማለት ነው። ከዚህ አንጻር በርከት ያለ ስራ እየተሰራ ባለበት የተለያዩ የውስጥና የውጭ ኃይሎች ከኢትዮጵያ እድገት ጎዳና ለማስወጣት ከፍተኛ ትግል እያደረጉ ባሉበት ጊዜ በመሆኑ ህዝባችን ከመንግስት ጎን በመሆን ህዝባችን አንድ ላይ ሆኖ ህዝባችን የአንድነት ድምፅ እያሰማ የቀጣይ የብልጽግና ጉዟችን የምናሳካበት አገር አቀፍም ሆነ አካባቢያዊ ስራዎችን የልማት ስራዎችን ተጠናክሮ መስራት ተባብሮ መስራት ይጠበቅበታል ማለት ነው። እንግዲህ የቦረና አካባቢ ማህበረሰብ የቦረናን ዩኒቨርሲቲ እንግዲህ አደራ የምንለው እጅግ ሰላማዊ፣ እጅግ በጥራት በአግባብነት የሚታወቅ ዩኒቨርሲቲ ሆኖ እንዲወጣ፣ ኢትዮጵያ ውስጥ ካሉ የመንግስት ዩኒቨርሲቲዎች አንጻር እጅግ በጣም ተወዳዳሪ ሆኖ በቀጣይ 10 ዓመት ውስጥ ራሱን ተልእኮና ትኩረት መስክ ለይቶ የልዕቀት ማዕከል የሚሆንበትን ስራ በጋራ ለመስራት ተባብረን እንስራ እላለሁ። እግዚአብሔር ኢትዮጵያን ይባርካት። Galatoomaa እላለሁ።